ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦችና ተከታታዮች፣ ሰላምና ጤና ለእናንተ ይሁን። የሰዓቱን ሰበር መረጃ ወደ እናንተ ይዤ ቀርቤያለሁ። ጠቅላይ ሚኒስትር አብይ ከትግራይ ኃይሎች ጋር ድርድር እንደሚኖር መናገራቸው ተዘገበ። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር ለመነጋገር ዝግጁ መሆኑን መናገራቸውን አሶሺየትድ ፕሬስ የዜና ወኪል ዘግቧል። አሶሺየትድ ፕሬስ ከጠቅላይ ሚኒስትሩ ጋር ለሰዓታት የዘለቀ ውይይት ያደረጉ የኢትዮጵያ ዲያስፖራ ቡድን አባላት ነግረውኛል ብሎ እንደዘገበው ከሆነ የፌዴራል መንግስት ለ15 ወራት ያህል ሲዋጋው ከነበረው ከህወሓት ኃይሎች ጋር ልዩነቱን በድርድር ለመፍታት ዝግጁ ነው። የአሜሪካውያን ኢትዮጵያውያን የህዝብ ጉዳዮች ኮሚቴ American Ethiopian Public Affairs Committee ሊቀመንበር የሆኑት መስፍን ተገኑ ከጠቅላይ ሚኒስትሩ ጋር የነበራቸውን የ5 ሰዓታት ውይይት ሲገልጹ ይህን ነገር ወይም ጦርነቱን ለማቆም ጽኑ ፍላጎት አለ። በእርግጥ ይህ እንዲሆን ሌላኛው ወገንም ፈቃደኛ መሆን አለበት ብለዋል። በውይይቱ ላይ ጠቅላይ ሚኒስትር አብይ ድርድር ይኖራል፣ የሀገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ስለማለታቸው አሶሺየትድ ፕሬስ ሊቀመንበሩን ዋቢ አድርጎ ዘግቧል። ኢትዮጵያን በቅርቡ የጎበኙት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ስለዚሁ ሂደት ሳያውቁ እንደማይቀሩ ሊቀመንበሩ አቶ መስፍን ለአሶሺየትድ ፕሬስ ተናግረዋል። እስካሁን ድረስ ጠቅላይ ሚኒስትሩም ሆኑ መንግስታቸው ከህወሓት ጋር ይደረጋል ስለተባለው ድርድር በይፋ ያሉት ነገር የለም። በአሶሺየትድ ፕሬስ ዘገባ ላይም የዲያስፖራው ቡድን ከጠቅላይ ሚኒስትሩ አብይ አህመድ ጋር መቼ እንደተገናኙና የውይይታቸው አጀንዳ ምን እንደነበር የተባለ ነገር የለም። በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ተሳታፊ የሆኑ ተዋጊ ወገኖችን ለማደራደር ዓለም አቀፍ ጥረቶች ሲደረጉ ቆይቷል። አሜሪካና የአፍሪካ ህብረት ተዋጊ ኃይሎች ልዩነቶቻቸውን በውይይት ፈተው በጦርነቱ ጉዳት የደረሰባቸው የሰብአዊ እርዳታ እንዲደርሳቸው ጥረት ሲያደርጉ ነበር። የቀድሞ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጀፍሪ ፈልትማን በተደጋጋሚ ወደ አዲስ አበባ መጥተው ከጠቅላይ ሚኒስትሩ ጋር ተገናኝተዋል። የህወሓት ኃይሎችንም በጎረቤት ሀገር ኬንያ አግኝተው ስለማነጋገራቸው አምባሳደሩ ተናግረዋል። የአፍሪካ ህብረት ልዩ መልእክተኛዋ የናይጄሪያ የቀድሞ ፕሬዚዳንት ኦሉሴጉን ኦባሳንጆ እንዲሁ ጠቅላይ ሚኒስትሩን በአዲስ አበባ፣ የህወሓት አመራሮችን ደግሞ በመቀሌ በተደጋጋሚ አነጋግረዋል። ባለፈው ሳምንት ደግሞ አዲሱ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ በኢትዮጵያ ጉብኝት አድርገው ከመንግስት ባለስልጣናት ጋር ውይይት ማድረጋቸው ተዘግቧል። ይህ ሁሉ ጥረት ግን ሁለቱን አካላት ግጭት አቁመው ልዩነቶቻቸውን በጠረጴዛ ዙሪያ እንዲፈቱ ለማስቻል ቢሆንም እስካሁን ተጨባጭ ውጤት አላሳየም። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ጦርነቱን ለማብቃትና ሰላም ለማውረድ የሚያስችል ተስፋ ሰጪ ጥረት እየተደረገ መሆኑ እንዳስደሰታቸው ከአንድ ሳምንት በፊት ገልጸው ነበር። ጉቴሬስ ይህን ያሉት የአፍሪካ ህብረት ልዩ ተወካይ ከሆኑት ከኦሉሴጉን ኦባሳንጆ ጋር በኢትዮጵያ ስላለው ጦርነት በስልክ ከተወያዩ በኋላ ባወጡት መግለጫ ነበር። ኦባሳንጆ ከጉቴሬስ ጋር ከመነጋገራቸው አንድ ሳምንት በፊት ወደ አዲስ አበባና መቀለ በመጓዝ ከኢትዮጵያ መንግስት ባለስልጣናትና ከህወሓት መሪዎች ጋር ውይይት አድርገው ነበር። 15 ወራትን ያስቆጠረው ጦርነት በትግራይ ክልል ውስጥ ለወራት ከተካሄደ በኋላ የፌዴራል መንግስቱ የተናጠል ተኩስ አቁም አውጆ ሰራዊቱን ሲያስወጣ የትግራይ ኃይሎች በአማራና በአፋር ክልሎች ውስጥ ጥቃት መክፈታቸው ይታወሳል። በሁለቱ ክልሎች ውስጥ በርካታ አካባቢዎችን ተቆጣጥረው የቆዩት የትግራይ ኃይሎች የፌዴራሉ መንግስት መጠነ ሰፊ ጥቃቶችን ከፍቶ ከአብዛኛው የአማራና የአፋር ክልል ክፍሎች ማስወጣት ችሏል። ይህንንም ተከትሎም ከአንድ ወር በላይ ለሚሆን ጊዜ የፌዴራሉ መንግስት ያካሄዳቸው ከቆየ የአየር ጥቃቶች ውጭ ይህን የሚባል የተጠናከረ ጦርነት ስለመካሄዱ ሳይዘገብ ቆይቷል። ባለፉት ቀናት ግን የህወሓት ኃይሎች በከባድ መሳሪያ በመደገፍ በአዋሳኝ የአፋር ክልል ወረዳዎች ላይ ጥቃት በመፈጸም ሶስት ወረዳዎችን መቆጣጠራቸውንና በጥቃቱ በርካቶች ላይ ጉዳት መድረሱን የአፋር ክልል ገልጿል። ህወሓት በበኩሉ ለሳምንታት ኃይሎቹ ከአፋር በኩል የሚሰነዘርባቸውን ጥቃት ሲከላከሉ መቆየታቸውን በመግለጽ የመንግስት አጋር በሆኑት የአፋር ክልል ኃይሎች የተደቀነውን ስጋት ለማስወገድ ጠንካራ እርምጃ ለመውሰድ ተገደናል ያለ ሲሆን ነገር ግን የትግራይ ኃይሎች በአፋር ክልል ውስጥ የመቆየትና ግጭቱን የማባባስ ፍላጎት እንደሌላቸው አመልክቷል። የተከበራችሁ የቻናሌ ተከታታዮች፣ በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።